በዚህ ደረጃ ጭራዋን እየቆላች ለምን መጣች?
አላ
አላህ
ኢላሃ
ኢላሃ
ኢለላህ።
ኢለላህ።
አሁን በደንብ ተገለጸላችሁ። ያ ጀማዓተል ኸይር፣ እቺ ልጅ ስትሰራ የነበረውን አያችሁ፣ ገባችሁ። አሁን እቺ ልጅ ሙስሊም አይደለችም ብዬ ነበር የዛሬ ወር ከምናምን አካባቢ ወረዱብኝ። በተለይ አንድ የሆነ ልጅ ስሙን ረሳሁት፣ እሱ ላይ ገብቼ ሙስሊም አይደለችም እቺ ልጅ ስል አንተ ክርስቲያን ጠል ብሎ ሲሳደበኝ ነበር። በ comment ም ወርደውብኛል። ይኸው ወይም ሙስሊም ነበረች፣ እነዚህ የሚያሰልሟት ልጆች ስህተት ላይ ወድቀዋል ማለት ነው። የሰለመን ሰው፣ ሙስሊም የሆነን ሰው እንዴት ታሰልማለህ? ሁለተኛ ማስለም የለም። አንድ ሁለተኛ ክርስቲያን ነበረች ማለት ነው። እንደዛ በሙስሊሙ ላይ ሽቅብ ሲሸና የነበረው ማለት ነው። ይህንን ማወቅ ያስፈልጋል። አሁን በዚህ ደረጃ ጭራዋን እየቆላች ለምን መጣች? ምስኪኑ በአረብ ሀገር እንደ ፈረንጅ ላይ የሚታለቡ ሴት እህት ወንድሞቻችንን የሚያሳልቡ አሉ። አሁን እኔ ይሄ ሀቢብቲ ሀባይብቲ የሚሉ አካላት በየጊዜው ሰበበል አስባብ እየፈለጉ እያስለቀሱ አምጥተው ለማይሆኑ ሰዎች እርዳታ ሲጠይቁ እህቶቻችንን ሲበዘብዙ ይታያሉ ማለት ነው። ይሄ መስተካከል አለበት። መረዳት ያለበት ሰው ማን ነው፣ እንዴት፣ ከየት የሚለውን ነገር ማጣራት ያስፈልጋል ማለት ነው። አሁን እቺ ልጅ በምንም መስፈርት እኔ እንደማውቀው እዚህ ሀገር አቁስላናለች። ሴቶችን በተለይ በሴቶች ላይ ከወንዶች ይልቅ ሴቶችን ስትሰድብ ነበር። አልፋ ተርፋ ጥግ ደርሳ አላህን ሰድባ ሀገር ገብታለች ማለት ነው። አሁን እችን ልጅ ይዞ አስቀምጦ ሀባይብቲ ሀቢብቲ ማለት ምን ማለት ነው ካላችሁ ይሄ የኦንላይን ሽፍድና ነው የምለው እኔ። አግባብ አይደለም። ይሄ መስተካከል መቻል አለ።